መሰረታዊ ዓላማዎች አንድ ሲሆኑ ግን አራት ነገሮች ናቸው። አራቱም ነገሮች የተያያዙ ናቸው። እንደምታዩቸው በትርጉም፣ በዓላማ፣ በውጤት፣ በግብ ይተሳሰራሉ። ባገላለጣቸው ግን ይለያያሉ። ስለዚህ ዓላማዎቹ አራት ናቸው። አንደኛ ስለ ሀልዎተ እግዚአብሔር ማወቅ ማመን ነው የሚያሳየው። እዚህ ጋር ስለ ሀልዎተ እግዚአብሔር የእግዚአብሔርን መኖር ማመን ወይም ማወቅ ነው። የመጀመሪያው የእግዚአብሔርን መኖር ማወቅ ማመንን መረዳት ነው የትምህርቱ ዋና ዓላማ። የእግዚአብሔርን መኖር ማመን፣ ማወቅ፣ መረዳት። ሁለተኛው የእግዚአብሔርን መኖር ካወቅን ከተረዳን ደግሞ የሚቀጥለው አምልኮተ እግዚአብሔር ነው ማለት ነው። ማምለክ የሚለው ይቀጥላል ማለት ነው። ሳናውቀው ሳናምነው ስለማናመልከው። ስለዚህ የእግዚአብሔርን መኖር ከተረዳነው በኋላ ደግሞ ካመነ በኋላ ወደ ሁለተኛው መንገድ የት ይወስደናል? የዓላማው ወደ አምልኮተ እግዚአብሔር። አምልኮተ እግዚአብሔርን መረዳትም ማስረዳትም ማወቅም ማሳወቅም መኖርም ሌሎቹን ማኖርም የሚቻልበት መንገድ ስለሆነ ሁለተኛው አምልኮተ እግዚአብሔርን እግዚአብሔርን ማምለክ የሚለው ነው። ሶስተኛው የእግዚአብሔርን መኖር ካመን ቀጥለን የምናመልከው ከሆነ የምናመልክበት ደግሞ ዋጋው ውጤቱ ምንድን ነው? ስናመልከው ምንድን ነው የምናገኘው ነገር? ጥቅሙ ምንድን ነው? ሀልዎተ እግዚአብሔር አለ የሚለውን እሺ አወቅሁት፣ ከማወቅ አለፉና አመኑት፣ አመለኩት። ካመለኩት በኋላ ጥቅሙ ዋጋው ምንድን ነው? በማምለኬ ምን ዋጋ አገኛለሁ? ቀጥሎ ምክንያተ ኩሎን ነፍሳት፣ ዓላማው ነፍሳትን የማዳን ስለሆነ ወይም ደግሞ የሰው ልጅ ድህነት ስለሆነ አንዱ መንግስተ ሰማያት መግባት የሚለውን ልክ ከጥቅሞቹ አንዱ ዝርዝር ሀሳቦች ቢኖሩትም ጥቅሞቹ ብዙ ናቸው በትንታኔ የምናየው። ማጠቃለያው ግን መንግስተ ሰማያት መግባት ከሆነ ለበዊአ መንግስተ ሰማያት ወደ መንግስተ ሰማያት መግባት የሚለውን ደግሞ በሰፊው እናየውና በዚህ መንገድ የስልጠናው ዓላማ ሙሉ ይዞት የምታገኙት መኖሩን ማወቅ፣ በአምልኮት መጽናት፣ ጥቅሙን ማወቅ፣ መንግስተ ሰማያት መግባት በሚለው ነው የሚደመደም ማለት ነው። መግባት ብቻ የለም መኖር በሚለው ይደመደማል። ከዚያ በኋላ በመንግስተ ሰማያት መኖር በሚል ለዚህ ነው ከእግዚአብሔር መኖር እስከ መንግስተ ሰማያት ነው የሄድነው። ለምን ቢባል መንግስተ ሰማያት እዚህ ጋር ባለው ነው ምንወርሳት ትምህርተ ሃይማኖት በምንለው እዚህ በዚህ ነው ማለት ነው። ስለዚህ የትምህርቱ ዓላማ እኒህ አራት ነገሮች ሲሆኑ ግን አንዱ ከአንዱ ጋር ምን ያሉ ናቸው? የተያያዙ ናቸው። ለምሳሌ አንድ ጥያቄ ልጠይቃችሁ። ሀብል ታውቃላችሁ አይደል? ወይም ሰንሰለት ሰንሰለት አንዷን ብቻዋን ብትመዝኗት ምንድን ናት ያች? አንድ ዙሪያው እንደዚህ ከሆነ በቃ ቀለበት ነው ባጭሩ። መገለጫ የሚያደርጉት ቀለበትን ነው። ብቻውን ቀለበት ነው፣ ሲያያዝስ ሰንሰለት ነው። በከመ ሰናስል ነው የሚለው፣ እንደ ሰንሰለት የተያያዘ ነው ይላል። ብቻው የምታገኘው ቀለበት ነው የምትለው፣ አንድ ላይ ግን ሰንሰለት ነው። ለምሳሌ እዚህ እግዚአብሔርን ጠራን፣ አምልኮቱን ጠራን፣ ቀጠል ሃይማኖቱን ጥቅሙን ጠራን፣ መንግስተ ሰማያትን። በዚሁ አንጻር ደግሞ የዚህ ተቃራኒ የሚሆኑ ደግሞ አራቱን ደግሞ ብታዩዋቸው ዲያብሎስ ይልና ከላይ ኃጢአት ይላል፣ ይቀጥልና ሞት ይላል፣ ይቀጥልና ገሃነም ይላል። አራት ነገሮች በከመ ሰናስል በከመ ስንሱላን ነው የሚላቸው። አንዱ አንዱ ጋራ እንደ ሰንሰለት የተያያዙ ነው የሚለው። አሁን ይሄን እግዚአብሔር አልነ፣ አምልኮቱን አለ፣ ቀጥለን ሃይማኖት ጥቅሙን ዋጋውን አለ፣ ቀጥለን መንግስተ ሰማያት አለ። በዚያው ዲያብሎስ ካልነ ቀጥሎ ምንድን ነው ያልነው? ኃጢአት። የኃጢአት ስራው ማን ነው? አይ የኃጢአት የሞት ስራው ኃጢአት ነው። አሁን ላይ አይታችሁት ከሆነ የዲያብሎስ የኃጢአት ከላይ ታች የገሃነም ስራው ሞት ነው።
የሞት ስራውስ ኃጢአት ነው። የኃጢአት ስራውስ ዲያብሎስ ነው ማለት ነው። ይህን ነው የምታገኝ። ከታች ገሃነም አለ። ገሃነምን እንዲኖር ያደረገው ምንድን ነው? ሞት ነው። ሞትን እንዲፈጠር ያደረገው ምንድን ነው? ኃጢአትን የወለደው ማን ነው? የእነዚህ አያያዝ እንደዚሁ ነው። መንግስተ ሰማያትን እንዲኖር ያደረገው ምንድን ነው ከተባለ ሃይማኖት። ሃይማኖትን እንዲኖር ያደረገው ምንድን ነው? አምልኮት። አምልኮትን እንዲኖር ያደረገው ማን ነው? እግዚአብሔር ማለት እኮ ነው። እና እንደ ሰንሰለት የተያያዙ ናቸው። ከእግዚአብሔር እንነሳለን፣ በመንግስተ ሰማያት እንደርሳለን። ከዲያብሎስ እንነሳለን፣ ገሃነም እንደርሳለን ማለት ነው። አንዱ ለአንዱ ስራ ነው ነው የሚለው። አንዱ አንዱን ስራ ነው፣ ሰሪው ነው ይለዋል። መንግስተ ሰማያትን የሰራት ሃይማኖት ውጤት ነው። የሃይማኖቱ ደግሞ አምልኮቱ ነው። አምልኮቱ ደግሞ ራሱ ባለቤቱ ነው። እንደዚያ ነው የምታዩት። እና እኒህ ነገሮች እንደ ሰንሰለት የተያያዙ ናቸው፣ አንድ ናቸው፣ በጣም ተያያዥነት ያላቸው ናቸው። እና የትምህርቱ መሰረታዊ ጭብጥ ዓላማዎች እኒህ ናቸው። ሌላ ምንም የለውም። ትምህርት ሃይማኖትን ብትማሩ በየትኛውም መንገድ በየትኛውም ያህል እውቀት በየትኛውም ያህል ብትሰፍሩት ብትቆጥሩት ምጥቀት አእምሮ እስከ አየር አየራት እውቀት ቢኖራችሁ እስከ መቀመቃት ጥልቅ የሆነ እውቀት ቢኖራችሁ ከነዚህ ነገሮች ብዙ አይወጣም። ማብራሪያው ብዙ ሊጨመርበት ይችላል። የእውቀት አገላልጡ ብዙ ሊሆን ይችላል። ምሳሌው ብዙ ሊሆን ይችላል። በብዙ መንገድ ልትገልጡ ትችላላችሁ። ዋናው ዓላማው ግን እግዚአብሔር አለ ማለት ነው። እዚያ ማምለክ ነው። ከዚያ በኋላ ደግሞ ጥቅሙንና የአምልኮቱን ዋጋ ፍሬ ማግኘት ነው። ቀጥሎ መንግስተ ሰማያት መግባት ነው ማለት ነው። ለምን ከነዚያ ወዲህ ወጣ የለውም ማለት ነው። ትምህርተ ሃይማኖት ትምህርቱ ይሄ ነው። ሃይማኖት ለምን ይጠቅምሃል ብትባሉ ዋና ሀሳቦቹ እግዚአብሔርን እንዳውቅ ያደርገኛል። እግዚአብሔርን ማወቅ ምን ይጠቅምሃል? እንዳመልከው ያደርገኛል። ማምለኩ ምን ይጠቅምሃል? የአምልኮቱ ዋጋ ፍሬ ያለው የዚያ ፍሬ ውጤት ምን ይሆናል? መንግስተ ሰማያት እንድኖር ያደርገኛል። ይሄ ነው ሃይማኖት። ሌላ እኮ ምንም ነገር የለም። ለእናንተ በጣም ቀለል ያለው አገላለጥ ይሄ ነውና ይህንን ነው። ወደ ሀልዎተ እግዚአብሔር ወይም ደግሞ ወደዚህ አውድ ስንመጣ መጽሐፍ በጣም የሚገርመው እንዲህ ይላል። የእግዚአብሔርን መኖር በብዙ መንገዶች እንገልጠዋለን ቀጣይ፣ ወይም ደግሞ ሃይማኖት የሚለው ትርጉሙ ላይ ስለምንገባ በእንተ አሐዱ አምላክ ፈጣሪ ሀልዎቶ ትካታዊት፣ ጥንታዊት የሆነች የእግዚአብሔርን መኖር የአምላክን መኖር በአንድ አምላክ ማመን መታመንን ማወቅ ነው ይላል። እግዚአብሔርን ማመን ማለት ጥንታዊት የሆነች ነው ይላል። ጥንት ዘአልቦ ጥንት፣ መጀመሪያ የሌለው ምን አይ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለውስ መጀመሪያ የሌለው ምንድን ነው ያልኋቸው? በቃ መጀመሪያ የሌለው መጀመሪያ ታውቃላችሁ? መጀመሪያ የለውም ግን መጀመሪያ፣ በቃ መጀመሪያ የሌለው መጀመሪያ፣ መሰረት የሌለው ምን ማለት ነው? መሰረት የሌለው መሰረት ማለት ነው። መጀመሪያ የሌለው መጀመሪያ ጥንታዊት ነው ያለው። ለዚያ ነው ሀልዎቶ ትካታዊት ጥንታዊት የሆነች መኖር ይለዋል። ጥንት ዘአልቦቱ ጥንት ይለዋል። ይቀጥልና ደግሞ ጥንታዊ የሆነች መኖር ካለ በኋላ መጀመሪያ የሌለው ይላል። ይቀጥልና እንዳንወስነው ማለት ነው። አሁን መጀመሪያ የሌለው ካልነ ወደፊት ሀልዎተ እግዚአብሔርን ስታ ወደኋላ ዘመን አይቆጠርለትም፣ ዘመን አይሰፈርለትም። መኖር መኖር እንዲሁ ያልነበረበት ጊዜ የሌለ ግን በእኛ አእምሮ ሊደረስበት የማይችል፣ ወደፊትም መጨረሻ የሌለው መጨረሻ በእኛ አእምሮ ሊደረስበት የማይችል ጥንተ እንተ ይእቲ እንበለ ጥንት ወዘእንበለ ማእዜ፣ ያለ ትናንትና ያለ ዛሬ ያለ ነገ የሚኖር ማለት ነው። ትናንት ዛሬ ነገ የሚባልለት በምን ውስጥ ያለ ሰው ነው? በምን ውስጥ ያለ ፍጡር ነው? በጊዜ ውስጥ፣ በጊዜ፣ በዘመን፣ በሰዓት፣ በዓለም፣ በስነ ፍጥረት፣ በእድሜ፣ በምን የሚሉት በእነዚህ ከተሰፈረ ትናንት ዛሬ ነገ ይባልለታል። የእሱ ግን ሀልዎተ እግዚአብሔር ግን ትናንት ዛሬ ነገ የሚል የለው። አዎ ትናንትና የሌለው ከትናንት በስቲያ የነበረ ነው። ዛሬ የሌለው ከዛሬ በፊት የነበረ ነው። ነገ የሌለው ከነገ በኋላም የሚኖር ነው። ከነገ በፊትም ያለ ነው። ስለዚህ ለዚህ ነው እኔ ምንና ምን ነኝ ነው የሚለው። መጀመሪያና መጨረሻ ነኝ ማለት እኮ ለፍጥረቱ እንጂ ለራሱ እኮ አይደለም። ለፍጥረቱ መጀመሪያ ምን ነኝ፣ ለፍጥረቱ መጨረሻው ምን ነኝ ማለት ፍጥረቱን ጅማሬ የሰጠሁት እኔ ነኝ፣ ለፍጥረቱ መጨረሻ የሰጠሁት እኔ ነኝ ማለት እንጂ ጅማሬ መጨረሻ ማለት ለሱ ላኗኗሩ ግን አይደለም፣ ላኗኗር አይደለም። እና ይህንን ምን ይላል መጽሐፍ? ወቀዳሚያታት ወማእዜታት፣ ያለ ዛሬዎቹ ያለ ቀዳሚዎቹ የሚኖር ነው ነው የሚለው። በዛሬዎቹ ዕለታቶች፣ ሳምንታቶች፣ ወራቶች የምንለው አይደለም። ሀልዎተ እግዚአብሔርን ይህንን ነው። ያው መጽሐፍ ምን ይላል? ለደኃሪቱኒ አፍአ ውእቱ፣ ለኋለኛው ውጭ ነው ነው የሚለው። ኋላ ከሚለው ያለፈ ነው። ኋላ የሚለው በእኛ አይምሮ ኋላ ካልነ፣ አዎ፣ በመሰረቱ በመጽሐፍ ኋለኛ የሚባለው ወደፊት ያለው ነው ያለፈው ነው? እንዳተረጓጉም ነው እንጂ ኋለኛ ያለፈውም ይሆናል የሚመጣውም ይሆናል። ያለፈው ከሆነ ለምሳሌ መጽሐፍ ሲያነብ አንድ ሰው ወደ ኋላ ተመለስ እስቲ ካለው ቅድም ያልኸውን ያነበብኸውን ተመለስ ነው አይደለ? ፊተኛው ደግሞ ወይም ኋለኛው ወደፊት ስላለው ደግሞ በኋለኛው ዘመን ምን ይመጣል ይላል መጽሐፍ ቅዱስ? ክፉ ቀኖች ነው አይደል? በኋለኛው ምንድን ነው ያለ? በኋለኛው ዘመን። ስለዚህ እንዳተረጓጉሙ እንዳውዱ ነው የሚተረጎመው። ኋለኛ ፊተኛ የሚለውን ስተረጉሙት ከላይ የመጣችሁበትን ገጸ ንባብ ነው። ለምኑ ነው ፊተኛ ኋለኛ ያልነው ለየትኛው የሚለው ነው እንጂ በሁለቱ መንገዶች ይተረጎማል። እና ምንድን ነው የሚል? ድኅሬሁ ድሁራን፣ ኋለኛ ከሚለው በላይ ደግሞ አለ፣ ኋለኛ ከሚለውም የወጣ ነው ይላል። ለምን? ከእሱ አሁን ኋለኛ ከሚለው በላይ ነው። ከሱ በኋላ ይሄ ነው የሚባል ስለሌለው እያለ በኋላ ምን ይላል መጽሐፍ? ወውሳኔያት ወተፍጻሜታት ወኵሎን ተፍጻሜታት እምኵሎን አኗኗሩ ይላል። መጨረሻ የሌለው መጨረሻ ነው። ወሰን ድንበር የሌለው ድንበር ነው። መጀመሪያ የሌለው መጀመሪያ ነው። ሀልዎተ እግዚአብሔርን በትንሹ፣ በሰፊው በኋላ የምስጢረ ሥላሴን ጠባይ፣ ገጸ ባህሪ፣ አገላለጥ፣ ትምህርት ስለምናየው የትምህርቱ ዓላማ ይህ ከሆነ፣ የትምህርቱ ዓላማ እኒህ ነገሮች ከሆኑ ሀልዎተ እግዚአብሔር፣ አምልኮተ እግዚአብሔር፣ የሃይማኖት ጥቅም ዋጋው መንግሥተ ሰማያት መግባት ከሆነ ሃይማኖት የሚለው የቃሉ ትርጉም ምንድን ነው? ምን ሄደው እዚህ ላይ ነው። አሁን ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት አሁን ሃይማኖት ማለት ምን ማለት ነው? ቃሉ የግዕዝ ቃል ነው። የግዕዝ ቃል ነው። ሃይማኖት ማለት ሃይመነ ሚል ግስ አለ። በዚህ በቤተ ክርስቲያን ቋንቋ የግዕዝ ቋንቋ ግስ በሚባለው ግስ ማለት መዝገበ ቃላት ማለት ነው። በሌላ እናንተ dictionary የምትሉት ማለት ነው። በእኛ ግስ የሚባለው እያንዳንዷን ቃል ገና መጀመሪያ ጀምረን ፍቺዋን የምናጠናበት ይዘት አለው፣ ሂደት አለው፣ አተረጓጉም አለው፣ አወራረድ አለው፣ መግሰስ የሚባል አለው። ብዙ ነገሮች ነው ያሉት እና በዚያ መዝገበ ቃላት ስትጓዙ ሃይመነ ማለት አመነ ማለት ነው ይላል። ሃይመነ ማለት አመነ ነው ካለ ሃይማኖት ማለት ሃይመነ አመነ ከሆነ ሃይማኖት ማለት ማመን መታመን ማለት፣ ማመን የሚለውን ያዙ። ከዚያ በኋላ መታመን ብዙ ዝርዝር አለው። ከዚህ ቃል የተገኘ የግዕዝ ግስ ነው ማለት ነው። ሃይማኖት ማለት የቃሉ ትርጉም ምን ማለት ነው? ማመን መታመን ማለት ነው። ሃይማኖት ማለት ማመን መታመን ከሆነ ትርጉሙ በነገረ ሃይማኖት ትምህርት ከእግዚአብሔር ሕልውና ጀምሮ እስከ ሰው አኗኗር መነሻውን መድረሻውን ይዳስሳል፣ ያጠናል፣ ይፈልጋል። ሃይማኖት ማመን ነው። ሃይማኖት መታመን ነው ካልነ ይሄ ማመን መታመን የሚለው የሚዳስሰው ሙሉ አውዱ እኒህ አራቱ ላይ ያሉት ሲሆኑ ቋሚው ግን ምንድን ነው ከተባለ ከእግዚአብሔር አኗኗር ጀምሮ የሰውን አኗኗሩን የፍጥረታት አኗኗሩን መነሻውንም መድረሻውንም ይዳስሳል፣ ያጠናል፣ ይፈልጋል። ሃይማኖት በራሱ አሁን ሃይማኖት ራሱን ነው የምላቸው ከእግዚአብሔር መኖር ከሚለው ጀምሮ ከሀልዎተ እግዚአብሔር ጀምሮ እስከ ፍጥረታቱ ድረስ ያጠናል። ባናጠናውም ያጠናናል፣ ባንዳስሰውም ይዳስሰናል፣ ባንፈልገውም ግን ይፈልገናል። ለምን? ቋሚ ነገር ስለሆነ ሃይማኖት ትርጉሙን አየነው እንጂ ሃይማኖት ሂደን የምናገኘው መጨረሻ እግዚአብሔር የሚለው ነው።
አሁን የቃሉን ትርጉም እግዚአብሔር የሚለውን ሃይማኖት እግዚአብሔር ማለት ነው ማለት እንችል ነበር። በግብሩ ነው የገለጠ ነው። በግብሩ ማለት እግዚአብሔር ካልነ እግዚአብሔር ማምለክ የሚለው ምንሰራው ነው የተገለጠው እንጂ እኮ ዋናው ሃይማኖት ማለት እግዚአብሔር ማለት ነው ማለት እኮ ነው። ስለዚህ ይህንን ይዳስሳል፣ ያጠናል፣ ይፈልጋል። የሰውን አኗኗሩን መነሻውን መድረሻውን ይዳስሳል፣ ያጠናል፣ ይፈልጋል። ይቀጥልና ሃይማኖት ፍጥረታትን ካለመኖር ወደ መኖር ያመጣ እግዚአብሔር አኗኗሩን መድረሻውን ደግሞ ይወስናል። የማንን ነው ያልኳቸው? የእግዚአብሔር ነው ብለው መነሻው መድረሻውን አናውቀውም። ሃይማኖት የሚለው ግን ባለበት ቦታ ሆኖ ግን መድረሻውንም መነሻውንም ያውቀዋል፣ ይወስነዋል ራሱ ስለሆነ። ስለዚህ ፍጥረትን ካለመኖር ወደ መኖር ያመጣ ነው። የእግዚአብሔርን አኗኗሩን ደግሞ በራሱ ባለበት ያወቀው የተረዳው የወሰነው ነው ሃይማኖት ራሱ። ሃይማኖት ይሄ ነው። በትምህርት ሃይማኖት በተለይ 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 ትምህርት ሃይማኖት ሁለት አካላት ላይ ያጠነጥናል። ሁለት ትምህርት ሃይማኖት ሙሉ ፍጥረታት የሚያመሰግኑት ፍጥረታት የሚያመልኩት ቢሆኑም ግን ዓላማውና ዋና ወሳኙ ግን ሁለት ነገሮች ላይ ነው። ሰውና ማን? መላእክት። ሃይማኖት በተለይ ትምህርት ሃይማኖት በጣም ትኩረት ሰጥቶ የሚተነተነው በሰውና በመላእክት ነው። ሰውና መላእክት የተለየ መነሻ፣ የተለየ መዳረሻ፣ የተለየ አኗኗር ነው ያላቸው። አኗኗራቸውንም መዳረሻቸውንም በተመለከተ ይህንን መወሰን የሚችለው፣ መተግበር የሚችለው፣ ማኖር የሚችለው፣ መወሰን የሚችለው ማን ነው? ሃይማኖት የሚለው ነው። ስለዚህ የሰውና የመላእክትን በተለየ ነው ያሉት። መዳረሻቸውንም አኗኗራቸውንም መነሻቸውንም ምን ይላል ይወስናል፣ ያሳያል፣ ያመላክታል። በመነሻቸው ሁለቱ ፍጥረታት ድርሻ የለንም። ማንና ማን ነው ያልኋቸው? በመነሻችን ድርሻ አለን። ድርሻ አለን ማለት ስንፈጠር ከእግዚአብሔር ጋር አይ እንዲያርገ መፍጠር አለብህ የሚል ድርሻ አላቸው፣ ተሳትፎ አላቸው። የመዳረሻችንስ አለን የለንም? እስቲ ፈልጉ፣ ተመራመሩ። መነሻችን ሰውና መላእክት በመነሻ በጥንተ ተፈጥሯችን ምን የለንም ብያለሁ፣ ተሳትፎ የለንም፣ ድርሻም አልነበረንም። በመዳረሻችንስ አለን የለንም? አለን። መንግስተ ሰማያት ለመግባት ወደ ገሃነም ለመሄድ የኛ ድርሻም አለን የለንም? መላእክት እኮ መዳረሻቸውን የነሱ ድርሻ ነው ያደረገው። ቦታ ወስኗል። መነሻም መዳረሻም ሰጣቸው። ከዚያ በኋላ ያንን የተሰጣቸውን ድርሻቸውን ተሳትፈው ሕጉን ትእዛዙን የጠበቁ በየት ኑረዋል? በዚያው በኢዮር በራማ ኤረር በተባለ የመላእክት ከተማ። አይ ደግሞ የለም እኔ አልፈልግም ያሉት ደግሞ ወዴት ሂደዋል? ወደ ገሃነም። ስለዚህ በመዳረሻችን ምን አለን ማለት ነው? የገሃነመ እሳት የዲያብሎስ ተደራሽነቱ እግዚአብሔር ፈጥሮ ግባ ነው ያለው እንዴ? የዲያብሎስ ምን አለበት ማለት ነው? ድርሻ ተሳትፎ አለበት ማለት ነው። ተሳትፎውን ወደዚያ እንዴት ተሳትፎ የሌለበት እግዚአብሔር ብቻ ነው። ምናልባት የእግዚአብሔር ተሳትፎ ነው ቢባል እንኳን የሚቀጣበት የቅጣት ቦታ ማዘጋጀቱ ነው። ራሱ በፈጠረው ዲያብሎስ ራሱ ባዘጋጀው ግን የቅጣት መሳሪያ ግን አዘጋጅቶለታል የሚቀጣበትን። ስለዚህ ሃይማኖት በሰውና በመላእክት የተለየ መነሻ መዳረሻ አኗኗር ውስጥ ተሳትፎ ያለው ነው ማለት ነው። በመዳረሻችን የለንም፣ በመነሻችን የለንም፣ በመዳረሻችን ግን ተሳትፎ ያለን ነው። በዚህ መንገድ አምልኮተ እግዚአብሔርን ስናገር በመጽሐፍ ምን ይላል? ከሀልዎተ እግዚአብሔር ስንነሳ መልዕልተ እመልዕልት ወመትሕተ እመትሕት፣ ላይ ከምንለው በላይ ነው፣ ታች ከምንለውም በታች ነው። አልቦቱ ወሰን ወኢመጠን፣ ድንበር የለውም፣ መጠን የለውም፣ ልክ የለውም። ወኢያገምሮ መካን፣ ቦታ አይወስነው። ወኢይትኀጣእ መካን፣ ግን ቦታ በሱ ዘንድ አይታጣም። መልዕልተ እመልዕልት፣ ላይ ከምንለው በላይ ነው። ሃይማኖት እግዚአብሔር ሃይማኖት ወይም ማመን መታመን የምናምነው የምንታመነው እግዚአብሔር ላይ ከምንለው ምንድን ነው ያልኋቸው? በላይ ነው። አሁን እኛ በትንሽ እውቀት ትንሽ የምናውቀው ወደ ላይ እስቲ ፍጥረታት ንገሩኝ፣ ከዚህ በላይ ምን አለ? እና ከዚህ በላይ ጠፈር ነው። ያ ጠፈር ማለት ስዕለ ማይ ማለት ነው። የውሃ ስዕል ነው። የውሃ ይህ በስነ ፍጥረት ትምህርት በሰፊው ስለምናየው ስነ ፍጥረትም አላችሁ ስልጠናው። ከዚህ እስከ ሰማይ የሞላውን ውሃ ቦታ ቦታ ሲሰጣቸው ሰኞ አንደኛው እንደ በረዶ ተጋግሮ ወይም እንደ እንጀራ ተጋግሮ ከላይ ሰማይ እንዲሆን አድርጎታል። ግማሹን ውሃ ግን ወደ ታች ፀሐይ እንዳያቀልጠው እንዳይናድ በሁለት መንገድ አጽንቶታል። በቃሉ አጽንቶታል አንደኛ። ሁለተኛ ለፀሐይ ፀሐይ ለሰማዩም ለጠፈሩም እኩል ርቀት ነው ያለ። እኩል ከዚህ እስከ ፀሐይ ከፀሐይ እስከ ጠፈር እኩል ቦታ ነው ርቀታቸው። ጥቂት ወደ ላይ ብትወጣ ጥቂት ወደ ታች ብትወርድ ብዙ ትንታኔ ስላለው ስለዚህ እኩል ቦታ። ስለዚህ የኛ እውቀት አሁን ሄድንና ጠፈር እንዲህ ነው አልነ። በደንብ አድርገው አስተምረውናል። በደንብ ቀርጸውታል። ምንም ጥርጥር የሌለው አመንና ነው የሚለው ቦታ ላይ ደርሰናል። ሄደህ ማየት ትችላለህ ነው። ከሱ ወደ ላይ ስትወጡ ደግሞ አንድ አለ ትንሽ ረቀቅ እያለ የሚሄድ ምንድን ነው ያለው ከሱ በላይ? ከሱ በላይ ያለው በጣም ተራራውን የሚንድ መሬትን የሚገለባብጥ ነፋስ ነው ያለው። ባቢል የሚባል ነፋስ። የዚያ ነፋስ ዓላማ ውሃ ሲያፈላ መኖር ነው። ውሃውን ያፈላዋል። የትኛውን ውሃ ነው የሚያፈላው? ከዚያ ከባቢል ነፋስ በላይ ከሰማይ እስከ ጫፍ ከጫፍ እስከ ጫፍ አንድ ባህር አለ። ማን የሚባል ባህር? ሃኖስ የሚባለው። ሃኖስ የሚባል የፈላ ውሃ ከእሳተ ገሞራ በላይ የሆነ ያ ነፋስ በጣም ኃይሉ ያን ሲያፈላ መኖር ነው። በኖህ ዘመን የዘነመ ያ ነው። በኖህ ዘመን ዓለም የጠፋው የሰማይ መስኮቶች ተከፍተው የዘነመ ውሃ ያን ለዚህ አይደል የሰማይ መስኮቶች ተከፍተው አይደል የሚል ያ እኮ ነው። ከዚያ በኋላ ነው ከላይ ያለው የሰማዩ እሳት ከምድር ያለው እሳተ ገሞራው ተጨመረና ዓለም መከራውን ያየ በዚያ ነው። ስለዚህ ከዚያ በላይ ምን አላና አሁን ባቢል ነፋስ አለ። ሃኖስ የሚባለው ምን አለ ነው ያሉት? ባህር አለ፣ በጣም ኃይለኛ። ከዚያ በላይስ ምን አለ? ሶስት የመላእክት ከተማዎች አሉ። ማን ማን? ኢዮር፣ ኤረር፣ ራማ የሚባሉት ሶስቱ የመላእክት ከተሞች አሉ። ከሱ ወደ ላይ ስንወጣ ደግሞ ማን አለ? ሀገራችሁ ማን ነው?
ኢየሩሳሌም።
መንግስተ ሰማያት እዚያ ነው ያለችው። አራተኛውን ሰማይ ይዛ ነው የምትገኝ። አራት ከላይ ወደ ታች ሲቆጠርም አራተኛው ናት። ከታች ወደ ላይ ሲቆጠርም አራተኛውን ቦታ ይዛ ትገኛለች። መንግስተ ሰማያት እስከዚህ ያለው በጣም በግልጥ የታወቀ ነው። በመጽሐፍ ብዙ የተተነተነ ነው። ወደ ላይ ያሉት ግን ትንሽ ረቀቅ እያሉ ይሄዳሉ። እዚያ በኋላ ሶስቱ ሰማይ ውዱድ አለ፣ ከሱ በላይ መንበረ መንግስት የሚባለው አለ፣ ጽርሐ አርያም የሚባላል። እነዚህ የክርስቶስ ዙፋን የተለየ አገላለጥ የተለየ ምስጋና ቦታ ያላቸውና እንዴት እንደሰራቸው እንዴት ማለፊያ እንደሌላቸው አድርጎ ደግሞ እሱ ደግሞ ይታወቃል። ከዚያ በላይስ ምን አለ? አሁን ሰባት ሰማያት ቆጠሩ አይደል? ሶስቱ የመላእክት ከተማ፣ መንግስተ ሰማያት አራት፣ ሰማይ ውዱድ አምስት፣ መንበረ መንግስት ስድስት፣ ጽርሐ አርያም ሰባት አልን አይደል? ከዚያ በላይስ? ከዚያ በላይ እኛ እዚያ በላይ ምንም የምናውቀው ነገር የለንም። በቃ የፍጥረት አይምሮ እዚህ ተገደበ። እግዚአብሔር ግን ከዚህም በላይ ይኖራል። ለዚህ ነው ላይ ከምትለው በላይ ይኖራል ነው ያለው። ላይ ከምትለው በላይ እነዚህ ውስን ቦታዎች ናቸው። እግዚአብሔር ግን ስለማይወሰን አይወሰንም። ላይ ከምንለው በላይ ይኖራል። ታች ከምንለው በታች ማለት ደግሞ ምን ላይ ነው ያለ ነው?
መሬት።
መሬት። መሬትን የተሸከመ ደግሞ ምንድን ነው?
ውሃ።
ውሃን የተሸከመውስ? እሳትን የተሸከመውስ?
ነፋስ።
ከባዱ ነው ቀላሉ ነው በላይ ያለ? ከባድ ከባዱን በየት አደረገው? በላይ። ቀላሉንስ?
ከስር።
እናንተ አሁን ቤት ብትሰሩ እንዲያው ኢንጂነሮች ካላችሁ ባለሙያዎች ካላችሁ የአፈር ጥናት ለማድረግ ህንፃው እንዲያው ይህን መሬት ይሸከመዋል አይሸከመውም ብላችሁ ምኑ ነው የሚጠናው? አፈሩ ነው አይደል? ያችን ትንሽ ቤት ይይዛል አይይዝም ተብሎ፣ እግዚአብሔር ግን መሬቱን ሙሉ መሬቱን ምን እንዲሸከመው ነው ያደረገ? በውሃ ላይ ቤት መስራት ይቻላል? በእኛ እንችላለን? አምላካዊ ጥበብ መሆኑን ለማስረዳት እኮ ነው በሰው ዘንድ የማይቻለውን በራሱ ዘንድ እንዲቻል ፍጥረቱ እንዲህ ባለ ሁኔታ የሰራው። በሰው ዘንድ አይቻልማ በውሃ ላይ መስራት። ምናልባት አይባል እንኳን ያው ዝም ብሎ ባህሩ ላይ ነው የሰራው አይደለም፣ አይደለም። በተሰጠው ጥበብ በትንሹ ያያያዘው ነገር አለ። ከታች የሚጸናበትን መሰረት አለ። ወይም ደግሞ ያ ውሃ በምን መንገድ እንዴት ይሁን፣ ወይም ያ እንደ መርከብ ውሃ የሚያስገባ ቦታ አድርጎ ብዙ መንገድ ሊጠበብበት ይችላል። ምንም ይሁን ምን ግን አንዲት ጠጠር ድንጋይ ግን ውሃ ላይ ማስቀመጥ አይቻልም። በውሃ ላይ የሚንሳፈፉትን ልናስቀምጥ እንችላለን። ድንጋይዋን ግን የትኛውም ፈላስፋ የትኛውም ጥበበኛ አንድ ጠጠር ድንጋይ ባህር ላይ ላንሳፋት ቢል አይችልም። እግዚአብሔር ጥበቡ ይሄ ነው። ከላይ መሬት አለ። ቀጥሎ ምን አለን ያልኳቸው? ዘአጽንዓ ለምድር ዲበ ማይ፣ መሬትን በምን ላይ አጸናት?
በውሃ ላይ።
ቀጠለ ምን አለ? ቀጥሎ ነፋስ። ግን አራቱ ደግሞ በጣም አንጻራዊ ተቃራኒ ናቸው አይደል? መሬት ከውሃ ጋር ይስማማል? ውሃ መሬትን ምን ይለዋል?
ይወስዳል።
ግን ከታች ሆኖ ለምንድን ነው አንድ ቀን ውሃው ሸርሽሮት እኮ መሬት ልትናድ ነው በቃ ተብሎ ይታወቃል? አጥኚዎች ነግረውናል። ያውም አንዳንድ ቀን እኔ ግር የሚለኝ እስቲ ቆይ ትነግሩኛላችሁ፣ ሳይንሱን በደንብ የተማራችሁ፣ የመሬት ክብደት የምትሉት አለ። የመሬት ክብደት ይላል። ይቀጥልና ሲዞርበት የፀሐይ ዙረት እንትን የመሬት መዞር ነው። መሬት ከዞረ እንዴት ነው በዚያ በዛቢያው እንዲያው እንኳን መሬት አንድ ቤት እንዲያው እንዲህ ቢሽከረከር እንዲያው ይኖራል። አንዳንድ ጊዜ ካወቅህበት እኮ ሳይንስም ሃይማኖት አለበት ይላሉ የኛ ምሁራን። ካወቅህበት ነው፣ ካላወቅህበት ግን ነው የሚሉ። እኛ እኮ ፀሐይ እንደምትዞር መሬት እንደማትዞር ደግሞ በደንብ ማረጋገጫ እስከምትወጣበት መስኮት ማስረጃው አለ። 12 መስኮቶች አሏት። በምስራቅ ስድስት፣ በምዕራብ ስድስት፣ በአንዱ መስኮት 2 ወር ትዞራለች። ለዚያም ነው የምትሄድበት መንገድ ስለሚለያይ ነው ሰዓቶቹ በየወሩ ያሉት የሚለያዩት። የእጃችን ሰዓት አይደለም። የሰኔና የታህሳስ ቀን አንድ ነው። ሰኔ፣ ግንቦት፣ ሰኔ፣ የግንቦት ቀን እኮ 14 ሰዓት ነው። የሰኔ ቀን እኮ 15 ሰዓት ነው። ሌሊቱ 9 ሰዓት ነው። የታህሳስ ቀንና የሰኔ ሌሊት እኩል ነው ሰዓታቸው። አሁን ታህሳስ ቀኑ በጣም አጭር ነው። የሌሊቱ 9 ሰዓት ነው የታህሳስ ቀኑ፣ ከሰኔ ሌሊት ጋር አንድ ነው ማለት ነው። እና እኒህን ነገሮች ስታዩ ስነ ፍጥረቱን ሀልዎተ እግዚአብሔርን እየነገርኳችሁ ነው በትንሹ እንድትረዱት። ከዚያ አራቱን ነገሮች ከባዱን ላይ ቀላሉን ከታች እያደረገ ሄደና የመጨረሻው መሰረት ምንድን ነው ያደረገው? ነፋስን አደረገ። ግን ሌላም አሉ፣ ቀጥሎ ነግራቸው። ላይ ከምንለው በላይ ነው ማለት ያለ ታች ከምንለው በታች ነው ማለት። ከዚያ በታችስ ምን አለ ብንባል ምን አለ ነው የምንለው? አናውቅም። መቀመቃት እንላለን፣ የሆነ ቀላይ ቀላያት እንላለን፣ የሆነ ብቻ የሆነ በርባሮስ ምናምን ብለን ልንናገር እንችላለን። ግን እኛ አናውቀውም። በቃ ነፋስ በታች ምን አለ አናውቅም። የሆነ ዓለም ልንል እንችላለን። እግዚአብሔር ግን ከዚያም በታች ምን አለ? አለ፣ ይኖራል። ለዚህ ነው ላይ ከምትለው በላይ ነው የእግዚአብሔር መኖር፣ ታች ከምትለው በታች ነው የእግዚአብሔር አኗኗር። ይህን ይመስላል። ያውም የመሬትን አቀማመጧን ማወቅ ከፈለግ በአንተ ስጋ እወቃት ይላል። እኛን የፈጠረን ከአራቱ ነው አይደል? ከላይ ምንድን ነው ያለው ነው ያልኳችሁ የቆምንበት ይሄ ምንድን ነው? ስለዚህ ይሄ ማለት መሬት ከላይ ነው ማለት ነው። ቀጥሎ ምንድን ነው ያለው? ውሃ ነው አይደል? ይህንን እንዲህ በምላጭ ብለው ምንድን ነው የሚወጣው? ደም ነው። ከዚያ በታች ምንድን ነው ያለው? ቀጥሎ ደግሞ በደም ስር ውስጥ ያለውና በሰውነት ክፍል ውስጥ ምን አለ? ሙቀት። ቀጥሎ ያለው የመጨረሻው ምንድን ነው? እስትንፋስ ነው። እስትንፋሱ የእስትንፋስ መሰረቱ ቢለቅ ሶስቱ መኖር ይችላሉ? የሰው ህይወት እኮ እንዲህ ነው። እና ሀልዎተ እግዚአብሔር በስነ ፍጥረቱ፣ ሀልዎተ እግዚአብሔር በእኛ ህይወት አለ ማለት ነው። በዚህ መንገድ ነው። ይህንን ላይ ከምንለው በላይ ነው፣ ታች ከምንለው በታች ነው።
ሃይማኖት ማለት ይሄን ማመን ነው። እግዚአብሔር አለ። እግዚአብሔር በስነ ፍጥረቱ ይታወቃል። እንዴት ይታወቃል? መኖሩን በምን ላረጋግጥ? ቀጣይ ስለምናየው በጣም በአጭር የምትረዱበት ነገር ስላለ በሱ ስለምንተነትነው እሱ እንትናል። ይሄ ትምህርት ሃይማኖት፣ የዚህ ትምህርት ሃይማኖት ስልጠና የኦርቶዶክስ ተዋሕዶ ዶግማን፣ ስርዓትን፣ ቀኖናን፣ ትውፊትን፣ አስተምህሮን የያዘ የተከተለና የተገባ እንጂ ሌላውን አይወክልም። በዚህ ስልጠና ምንማማረው የኦርቶዶክስ ተዋሕዶ ዶግማዋ፣ ቀኖናዋ፣ ስርዓት አምልኮቷ ምን ይመስላል ነው ዋናው ትምህርቱ እሱ ነው። ድንገት ዶግማን በብዙ በሌላ መንገድ የሚገልጡት ስላሉ፣ በሌላ መንገድ የሚያስተምሩት በራሳቸው አገላለጽ ስለሚገልጡት ምማረው ትምህርት ሃይማኖት የኔ የኦርቶዶክስ ተዋሕዶ እምነት አስተምህሮዬን ነው ብላችሁ ማመን አስፈላጊ ነው። በቃ አስተምህሮ ይሄ ነው። አንድ አሰልጣኝ ስልጠናውን ሲጀምር ስልጠናውን ሲያጠቃልል እማሰለጥነው ስልጠና የሚወክለው ይሄን ነው ማለት አለበት። ለምን ከተባለ የት ያምጣው፣ የት ይቅዳው፣ የት ያንብበው፣ የት ምን ይበለው ስለማይታወቅ ምንጩን ያገኘበትን መጽሐፍ፣ ስልጠናው የትኛውን እምነቴን ይወክላል፣ አለዚያ ቀላቅሎ እንዲህም የሚሉ አሉ እንዲህም እያለ ከሄደ ሰው ምን እየሆነ ይሄዳል ማለት ነው? ግራ እየተጋባ። መጀመሪያ የራሳችሁን ነገር ነው ማንበብ። በመሰረቱ የምንድን ነው የመናፍቃንን መጽሐፍ አታንቡ። የራሳችሁን እውቀት በደንብ ካወቃችሁ በኋላ ግን አንብቡት። አሁን የራሳችንን ነገር ምንም ሳንይዝ ቀድመን የሌላው እናነብና በሌላው እውቀት የእኛን አይምሮ እንሞላውና የእኛን ምን እንላለን? ወይ የኛ እኮ የተሳሳተ እንላለን። አያውቀውም እኮ የራሱ። ወይ የእኛ ገድላት እኮ ይላል፣ የእኛ ታምራ መጽሐፍ እኮ እንደው የሚገርም ነው ይላል። ስትረዱት ስታውቁት መጀመሪያ ደግሞ አሁን አሁን መናፍቃን በጣም የሚገርመኝ ነገር አንድ ነገር ልንገራችሁ። አያምኑበትም፣ ግን ለክርክር ያቀርቡታል። እና ተከራካሪው ቀድሞ ለምሳሌ አሁን በእናንተ ታምረ ማርያም ላይ እንዲህ ይላል እና ያስተምሯችሁ ይላል። መላሹ ይህ ማለት እኮ ይላል እንዲህ ነበር ማለት የነበረበት አልነበረም። ለምን ከተባለ የጠቀስከውን መጽሐፍ ታምንበታለህ አታምንበትም ነው መጀመሪያ። ለምን በጥያቄ መልክ ካቀረበው በመልስነትም ምን ሊለው ይገባል? ሊቀበለው ይገባል። በመልስነት የማይቀበለውን መጽሐፍ በጥያቄነት ሊያቀርብበት አይችልም። ጥያቄው ገድሉ ላይ ካነሳ መልሱም ገድሉ ላይ ሲመልሱለት መመለስ አለበት፣ ማመን አለበት። ያ ካልሆነ ግን የእናንተ ገድል እንዲህ ይላል እኮ የእናንተ ታምር ካለ ገድሉ ላይ መልሼ ልጥቀስል፣ አይ መጽሐፍ ቅዱስ ታዲያ እዚህ ላይ ገብተህ ምን ማንበብ አስፈለገ? ማታምንበትን ሕግ አትጠቅሰው። እዚህ መጥቶ ኬንያ አሁን በየሀገሩ የመጣችሁበትን ሀገር ሕግ አምጣችሁ አንቀጽ ይህን ያህል ይላል ብትሉ እዚያ ፍርድ ቤት ሄዳችሁ ይቀበላል እንዴ? ለምን? የራሱ ሕግ አለው። ስለዚህ የምትከራከረው በምታምንበት ሕግ በምትኖርበት ሕግ ነው። የማትኖርበትን ሕግ አምጥቶ ግን የማያምንበትን መጽሐፍ አምጥቶ ከጠቀሰ ግን ያ ሰው ስህተተኛ ነው አለ። እኛም ደግሞ መጻሕፍቱ አተረጓጉማቸውን ማየት ለምንድን ነው ሌላ እንዳናነብ ብዙ ጊዜ የእኛ አባቶች የሚነግሩን? ጠላት ካዘጋጀው ጥያቄ እግዚአብሔር ያዘጋጀልህ መልስ እዚህ ውስጥ አለ ይላል። ጠላት ነው አይደል ጥያቄ ያዘጋጀው? እንዲህ ይላል እንዲህ ይላል ካለ አንተ ቀድመህ የእግዚአብሔርን ቃል ካነበብኸው መልሱ እኮ እዚህ ላይ ያለልህ ለሚጠይቅ ጥያቄ። የራሳችን ካወቅነው እንደዚያ ነው። ያን እንደዚህ ወይ አተረጓጉም ስል ብዙ ነገር አለ። ያን ስላለ ትምህርቱ በዚህ ዙሪያ ላይ ያጠነጠነ ነው ማለት ነው። ወደ ሃይማኖት ማለት ማመን መታመን ነው ካልነ፣ የእግዚአብሔርን አኗኗር ስለ ፍጡራን ስለ መላእክት ካልነ በአንድ ነገር ልግለጠው። ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር ጥበቡ ምላቱ ስፋቱ ምን ይረቅ ምን ይጠልቅ ምን ይደንቅ ብላችሁ አድንቁት። እግዚአብሔር ምሉ ነው። አዎ አሁን በነገርኩ ወደ ላይ ላይ ከምንለው በላይ ነው አለ፣ ታች ከምንለው በታች ነው አለ። ይህ ምሉነቱ ምን ይረቅ ብሎ ትናንት ከገባን ያለች አይደል? ማን ነው ትዕግስት ምንድን ነው ያለችው? ሲገባን ሳይገባን እጹብ ድንቅ። በጣም ግሩም ነው ማምላክ። ከገባን ተመስገን፣ ካልገባን ከገባን ይህን በጣም ገርሞኝ እኮ ነው አገላለጧ። ካልገባን እጹብ ድንቅ፣ ከገባን ተመስገን ማለት ነው። ምላቱን፣ ስፋቱን፣ ርቀቱን ምን ይረቅ ምን ይጠልቅ እንልና ቀጥለን ምን እንለዋለን? ነአምሮ ህዳጠ ወብዙኃሰ ኢይትከሀለነ በጺሖቱ። በጥቂቱ እኛ ግን ጥቂት እናውቀዋለን፣ ብዙ ለመመርመር ግን አንችልም። ጥቂት ምን እንለዋለን? እናውቀዋለን። ሃይማኖታችን ጥቂት እናውቀዋለን፣ ብዙ ግን አንመረምርም፣ ግን በደንብ እናምነዋለን። ትናንት ያነሳሁላችሁ ባህርን ምሳሌ አድርጎ ቅዱስ ኤጲፋንዮስ ይናገራል ይህን ቃል። እስመ በከመ ይርሕስ እምነ አሐቲ ነጥብ እምባሕር ዐቢይ ከማሁ ንሕነኒ ንትናገር ብዙኃ ንትናገር ኅዳጠ እምአእምሮተ እግዚአብሔር። እንደ ውቅያኖስ ካለ ባህር ትንሽ ውሃ እንደሚቀዳ ሰው ነኝ ነው የሚባለው። አዎ፣ ምን ያህል ታውቃለህ ሀልዎተ እግዚአብሔርን ብትባሉ፣ ምን ያህል ታውቃለህ የሃይማኖትህን እውቀት፣ ጥልቀቱን፣ ስፋቱን፣ ርቀቱን ብትባሉ፣ የኔ እውቀት ምን ያህል ይሆናል መሰለ? መጽሐፍ እንደነገረን ከውቅያኖስ ባህር አንዲት እፍኝ ውሃ ቀድቶ እንደመጠጣት ቁጠረው ማለት ነው። እንደሱ ነው የሚባለው። እኛ እግዚአብሔርን በማወቅ ዙሪያ ጥቂት እንናገራለን። ከጥልቅ ባህር ውሃ በሚጠጣ ሰው መስዬ ነው ምነግርህ፣ ሌላ ምሳሌ አልነግርህም ነው ያለ ሊቁ ቅዱስ ኤጲፋንዮስ። ይህን ይነግረናል። ኤጲፋንዮስ ይህን ነው የሚነግረን። እኔ የማውቀው በምን መንገድ ነው ከተባለ፣ እስቲ ከውቅያኖስ አንድ ነገር ሂድና በእፍኝ ውሃ አንድ ብርጭቆ ውሃ አምጣልኝ። በቃ በዚህ ልክ ቁጠረው የኔን። የዚያን ጥልቀቱን፣ ስፋቱን፣ ምላቱን አላውቀውም። እና እኔ የዚያች አንስቼ እንደ ጨልፍ አድርጌ እንደወሰድኋት እንደቀመስኋት ውሃ ወይም ደግሞ እንዳንድ ጠብታ ውሃ ውሰደው፣ እንዳንዲት ጠብታ እንኳን ሀልዎተ እግዚአብሔርን እንዴ መላእክትን እንኳን አናውቅም እኮ። መላእክት እኛንም ብለናል አይደል ትናንትና? የመላእክት ቁጥራቸውን መጽሐፍ ርቱዐ ሃይማኖት የተባለ መጽሐፍ መላእክት ምን ያህል ይሆናሉ ብለህ የምትጠይቀኝ ከሆነ ይልና አንድ ምሳሌ ያመጣና እሱን መቁጠር ከቻለ እንግዲህ በዚህ ልክ ነው ይላል። ከዚህ በላይ ነው ነው እንጂ ያለው ምንድን ነው የሚለው? እማመ ወረ ምንድን ነው? እማመ ተፈጥረ ዓለም ዘወረደ ዝናም ለእመ ተኈለቁ አሐዱ በበነጠብጣብ ይበዝኁ አእላፍ መላእክት። ዓለም ርቱዐ ሃይማኖትም ይናገራል። ከርቱዐ ሃይማኖት ደግሞ ድርሳኑ ላይም ወስዶታል። ዋና ቋሚ እንትኑ ርቱዐ ሃይማኖት ላይ ነው ያለው። ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ የዘነመውን ዝናም ጠብታ ጠብ የሚለው እሱንን መቁጠር አትችልም እንጂ ብትቆጥረው ከእሱ በላይ መላእክት ይበዛሉ ይላል። ዓለም ምን ካለ ነው የሚለው? ከተፈጠረ እስከ ዓለም ምን ያለውን ዓለም ከተፈጠረ እስከ ዓለም ፍጻሜ የዘነመ ዝናም ጠብታዋ። እሱ ብቻ አይደለም፣ አንድ ቀን የዘነመው ብቻ አይደለም፣ አንዲት ደቂቃ ወይም አንድ ጠብ በሚል ሰዓት ያለው መቁጠር ይቻላል። የእግዚአብሔር ስራው ይሄ ነው። እንዲያው ዋኙበት በደንብ እንዲሁ ዝም ብላችሁ። አሁን እኮ አእምሯችን ይሄ 90 ምንድን ነው ከመቶ 99% ነው የምትሉ እናንተ ምንድን ነው ነው የሚባል ምንም ባዶ memory ው እንትን ያልተባለበት ምናምን የምትሉት አለ አይደል? በዚህ በጥናታችሁ ጥቂቷን በእውቀት ደረጃ እኮ ከ99 አንዷ percent እንኳ ገና አልሞላችም እኮ ነው የምትባለው አእምሯችን ማለት ነው። መዋኘት በዚያ ውስጥ እንዴት ደስ እንደሚል አእምሯችሁ፣ ህይወታችሁ በቃ ይሄ ከበርባይ ልቡና አድጋለሁ፣ እዚህ ደረጃ ደርሳለሁ እንዲሆና የሚያስጨንቃችሁ ባዶ ይሆንና በቃ እግዚአብሔርን ማሰብ እንዴት ነው ምኖር ማለት ወደፊት ስላለው ነው የምታቅዱ እንጂ ይሄ ሁሉ አያስጨንቃችሁ። አሁን አብዛኛው 10፣ 20 ዓመት 30 ዓመት ማትሞላ ነገር አይደል የምታስጨንቀን? በቃ 1000 ዓመት የምንኖር ይመስል በቃ እንዴት ነው በጣም ጉዳይ እኮ አለብኝ እኮ፣ እንደው ጭንቀት አለብኝ፣ እንደው ሀሳብ አለብኝ እንልና አእምሯችን 30 ዓመት የማትሞላ ለዘላለም የመኖር ሀብቱ ተሰጥቶን ለዘላለም እኮ ነው የምንኖረው። ለዚያ ነው ሰውና መላእክት እግዚአብሔር በአኗኗር መጨረሻ ላይ የሚኖረው እግዚአብሔር መስሎ ሰው ነው አይደል መኖር የሚለው። እንዲህ የሚኖር ፍጥረት በ20 ዓመት ምናምንቴ እንዲሁ አእምሮውን አጥቶ ግማሹ አብዷል፣ ግማሹ ታሟል፣ ግማሹ ጭንቀት ላይ ነው፣ ግማሹ ችግር ላይ ነው፣ ግማሹ ፈተና ላይ ነው፣ ግማሹ ደግሞ የሆነ ዓለም ላይ ነው ያለ ነው አይደል? በቃ ዓለም እንደውም ባዶ ነው። እና እግዚአብሔር እንዲህ ነው ፍጥረቱን እዩት።
ፍጥረቱን እዩት። ግን ከዝናብ ጠብታ ዓለም ከተፈጠረ እስከ ዓለም ፍጻሜ ያለውን ፍጥረት ከነዚህ ሁሉ ደግሞ ለይቶ ሰውን በአርአያው በመልኩ አክብሮ አግኖ ፈጠረና እንዲህ እናምናለን፣ እንዲህ እንታመናለን አለ ነው። እንዲህ ማመን ከዚህ ከ22ቱ ስነ ፍጥረት ለይቶ ማለት ነው። ስለዚህ ይህን ይነግረናል። ሃይማኖት አንድ ሃይማኖትን በጣም በሚገርም መንገድ ልትገልጡ ማመን መታመን ነው ካልነ እንዲህ ማይታወቅ፣ እንዲህ የረቀቀ፣ እንዲህ ምሉ በቃ ከአይምሮ በላይ የሆነ ነው እና ሳናውቀው እንዲያው ግን እንዲያው እኮ እንዲሁ ማወቅ እኮ ያስፈልጋል ምንል ከሆነ ደግሞ የአንድ ፈላስፋ፣ እኛ ቤተ ክርስቲያን ስንዱ እመቤት አይደለች? የጥንት ፈላስፎች፣ ፈላስፋ በሶስት ይከፈላል። እሱን አሁን አልተነትንም፣ ወደ ሌላ ትምህርት እንዳልሄድ። የጥንት ፈላስፎች ከጻፉት መጽሐፍ አንዱ በግዕዝ በብራና እየተጻፉ የተቀመጡ የፈላስፎች መጽሐፍ አለ እና በጣም እዚያ ውስጥ ምን ይላል መሰላችሁ? አንድ ፈላስፋ በፍልስፍናው የሰውን ግብሩን መልኩን እያየ ያውቀዋል። ምኑን አልኋችሁ? ስራውን ምኑን እያየ ያውቀዋል? መልኩን ያይና ስራውን ያውቀዋል። እንዴት አወቀው? በምን? እሱ ደግሞ ሌላ ውስጥ ይዞን ስለሚገባ ከትምህርቱ አውድ እንዳያወጣን ሀሳቡን ብቻ ልንገራችሁ። ይህ መልኩን እያይና ይህ ሰው እኮ ስራው እንዲህ ነው ይላል። ከዕለታት አንድ ቀን አንድ መምህር፣ በጣም የሚገርም፣ በአንድ ቀን አንድ መምህር ተማሪዎቹን ፎቶውን እንካ ውሰድና ለፈላስፋው ስጠው ብለው ተማሪዎችን ይልካሉ። ፎቶውን ሰደደ። ፈላስፋው አየና መምህራችሁ እኮ ዝሙት ይጸናበታል አለው። እዚያ ደነገጡ። እንዴ፣ እንዲህ አይነት ጠባይ አናውቅበትም፣ እንዴት እንዲህ ይለናል ብለው በጣም አሰቡ። ሄዱና ምን አላችሁ ፈላስፋው አለ። ማን ነው እንዲህ የሚለው? መምህሩ። ማንን ነው የሚጠይቃቸው? የላከ ምኑን ነበር ወደ ፈላስፋው? ፎቶውን። አረ ማናውቅብህን ግብር ነገረን እኮ ዛሬ፣ ምንም አይተንብህ ሰምተንብህ ማናውቀውን ግብር ነገረን። ምን አለ? መምህራችሁ እኮ ፎቶህን አየ፣ መምህራችሁ እኮ ዝሙት ይጸናበታል አለ። አይ ትክክል ነው አላቸው። እንዴት አሉት። እውነቱን ነው። በከፊለ ህብስት በከፊለ ማይ ወስኘው ስለምኖርና በከፊለ ህብስት በከፊለ ማይ ድል ሳደርገው ስለምኖር ነው እንጂ ይዋጋኛል አላቸው። ከፊለ ህብስት ማለት ምን ማለት ነው? ምግብ ምን በማለት? በመቀነስ ወይም በመክፈል ማለት ነው። አንድ እንጀራ ይመገብ ከሆነ ምን ይመገባል? ግማሽ የሚመገብ ከሆነ ኮርማን እያለ ማለት ነው። በከፊለ ማይ ማለትስ ውሃውን ምን በማለት፣ አንድ ብርጭቆ የሚጠጣ ከሆነ ግማሽ፣ ግማሽ የሚጠጣ ከሆነ እንዲህ በማድረግ ድል እያደረጉት እንጂ ልክ ነው ይዋጋኛል አላቸው። አሃ ነው እንዴ አሉ። ታዲያ ይህ ፈላስፋ የሰውን መልኩን አይቶ ግብሩን የሚናገር ከሆነ ሰው የፈጣሪውን ስራውን አይቶ መልኩንም ግብሩንም ሁለንተናውንም መናገር ቢያንስብን እንጂ ይበዛብናል? ስራው እኮ መልኩን እንድናየው ያደርገናል። ምሳሌው ዘይሐጽጽ ምሳሌ ነው። ምንሰጣቸው ምሳሌዎች ሁልጊዜም በትምህርት ሃይማኖትም በየትኛው ጎደሎ ምሳሌ እያላችሁ ነው። አሁን ለምሳሌ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ብንል እሳት መጠኑ ይሆናል? ልኩ ይሆናል? አይሆንም። ግን እኛ በምንረዳው ለመማር ሊቃውንቱ በጣም ለእኛ ቅርብ በሆኑ ምሳሌዎች ለማስተማር የተጠቀሙት እንጂ ሙሉ ምሳሌ አይደለም፣ ጎደሎ ምሳሌ ነው። ተማሪው መምህሩን ለማስተማር፣ መምህሩ ተማሪውን ለማስተማር የሚጠቀማቸው መንገዶች ናቸው። ስዕል ይስላል። ለምሳሌ አሁን መላእክትን እንስላቸዋለን አይደል? ምን አስይዘን ነው የምንስላቸው? ጫማ ጫምተን፣ ሰይፍ አስይዘን፣ አክሊል ደፍተው አይደለ? ቅዱሳን ሱባኤ ገብተው ባገኙትና በምን መንገድ እንደሚሳሉ ስለተገለጠላቸው በዚህ እንጂ መላእክት ጫማ አድርገው ሰይፍ ይዘው ይታያሉ ማለት ነው። ከነፋስ የረቀ ነፋስ ይሳላል። እንደዚያ ማለት እኮ ነው። ግን ያ በምንረዳው በአእምሮ የምናስበውን በዓይናችን የእናትን ፎቶ እናትን በህሊና ማሰብና ፎቶዋን ማየት የትኛው ነው በጣም በቅርብ እንድንወዳት የሚያደርገን? በህሊናችን እንወዳታለን በጣም፣ ግን በጣም በቅርብ ደግሞ በጣም ትዝታችሁ ትዝ የሚላችሁ ፎቶዋን ብታዩን አሁን በህሊናችሁ ታስቧት ነው። ፎቶ በጣም ያቀርባል አይደል? ቅዱሳት ስዕላት በርቀት በህሊና ያሉትን በቅርብ እንድናይ ነው። እግዚአብሔር በተገለጠላቸው መጠን አባቶች የሰጡን ለዚህ ነው። በርቀት ማሰብና በቅርብ ማየት። ከመስማት ማን ነው ትልቁ ነገር? ማየት ደግሞ ከፍ ይላል ማለት ነው። በዚህ መንገድ ነው እና ሃይማኖት የቃሉ ትርጉም ማመን ማለት ነው። ሃይማኖት ማመን መታመን ተብሎም ይተረጎማል። ምን አልኋችሁ? ወይም ሃይማኖት እምነት ይባላል። ሃይማኖት እምነት እንላለን። ሃይማኖትና ማመንና መታመን፣ ሃይማኖትና እምነት ልዩነት አላቸው የላቸው? ያተረጓጉም ስልታቸውና እናንተን ለማስተማር እኛን ለማስተማር ሊቃውንቱ የተጠቀሙበት የትምህርት አሰጣጥ እንጂ አንድ ነው። ምናልባት በልዩነት ደረጃ እንዲያው እንድንረዳው ያስቀመጡበት መንገድ አለ እንጂ አንድ ነው። ሃይማኖት ብሎ እምነት ይላል፣ እምነት ብሎ ሃይማኖት ይላል። ለምሳሌ ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ ወይም ደግሞ እመብክሙ ሃይማኖት ህጠተ ሰናፔ፣ እመብክሙ ሃይማኖት ህጠተ ሰናፔ፣ እመብክሙ ሃይማኖት የሰናፍጭ ቅንጣት ታህል ምን ቢኖራችሁ ይላል? እምነት ነው አይደል? ግዕዙ ግን እመብክሙ ሃይማኖት ነው የሚለው። ሃይማኖት የሚለው ምን ብሎ ነው የተረጎመው? እምነት ብሎ ተረጎመ። አንድ ነው አለ። በግዕዙ ሃይማኖት ይለዋል፣ በትርጓሜው እምነት ይለዋል። እምነት ይለዋል። ሊቃውንቱ ግን እመብክሙ ሃይማኖት መጠነ ህጠተ ሰናፔ፣ የሰናፍጭ ቅንጣት ታህል እምነት ቢኖርህ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትለው ይሆንልሃል፣ ይደረግልሃል ሲል የሰናፍጭ ቅንጣት እምነት አለ። ግዕዙን ይላል ሃይማኖት። ስለዚህ ሃይማኖትን እምነት ብሎ ይተረጉማል፣ እምነትን ሃይማኖት ብሎ ይተረጉማል ማለት ነው። በትርጉም ግን ወይም ለትምህርት የሚመቻችሁ ግን ሃይማኖት ማመን ነው፣ እምነት መታመን ነው። እንዲያው ለእኛ እንዲገባን ወይም እንዲረዳን አውዱ ዋናው አንድ ሆነው ግን ዓላማቸው ግን የተያያዘ መሆኑን ሃይማኖት ማመን ነው። ለምሳሌ አፋዊውን ሕሊና ለውሳጣዊ ሕሊና፣ ውሳጣዊውን ሕሊና ለአፋዊ ሕሊና አስገዝቶ የምናመልከው አምልኮ የምናምነው ሃይማኖት ነው። አፋዊ ሕሊና ታውቃላችሁ? አፋዊ ሕሊና፣ አፋዊ ሕሊና ማለት ውጫዊ ምን ሐሳብ፣ ውጫዊው ሐሳብ ከማንኛው ከውስጣዊው ምን ጋራ ሐሳብ ጋራ ይቀጥልና ይህንን ውጫዊው ሐሳብ የስጋ ነው፣ ውስጣዊው ሐሳብ የነፍስ ነው። ውጫዊውን የስጋ ምኞት የስጋ ሐሳብ ለውስጣዊው የነፍስ ሐሳብ እንዲገዛ አድርጎ ማምለክ ሃይማኖት ነው። በመሰረቱ ስጋ በራሱ ሐሳብ ከሄደ ኃጢአት ነው። በነፍስ ሐሳብ ፈቃድ ከሄደ ግን ምንድን ነው? ጽድቅ ነው። ለዚህ ነው ፈቃደ ስጋን ለማን አስገዛው ነው የሚባለው? ለፈቃደ ነፍስህ። ፈቃደ ስጋን ለፈቃደ ነፍስ አስገዝቶ አፋዊውን የስጋ ምኞት የስጋ ሐሳብ ለውሳጣዊ የነፍስ ምኞት የነፍስ ሐሳብ አስገዝቶ የምናመልከው የምንጓዝበት ሃይማኖት ማለት ይሄ ነው ይለናል። አንደኛ ይሄ ነው ማመን። ሁለተኛው በስጋ ዓይን አይቶ በእዝነ ስጋ ሰምቶ። በስጋ ምን እናያለን? በስጋ ጆሮስ እንሰማና በልብ አስቦ በስሜት ሕዋሳት አዳምጦ ሊመረምሩት የማይችለው ሳይጠራጠሩ ይደረጋል። ለእግዚአብሔር ምን የለም የሚሳነው ነገር የለም ብሎ ማመን ሃይማኖት ነው። ለእግዚአብሔር የሚሳነው ነገር የለም ማለት ሃይማኖት ነው። በስጋ ዓይን ያያል፣ በስጋ ጆሮ ይሰማል። በውሳጣዊው የልብ ጆሮና የልብ ዓይን ደግሞ ይቀበለዋል። አፋዊው የስጋ ዓይን የሚያቀብለው ለውሳጣዊው የልብ ዓይን ነው። አፋዊው የስጋ ጆሮ የሚያቀብለው ለውሳጣዊው የልብ ጆሮ ነው። ለዚህ አይደለ የልብ ጆሮ ያለው ምን ይበል ይላል ወንጌሉ እኮ ነው። የልብ ጆሮ ያለው መስማትን የምን ጆሮ ነው ያለ? የልብ ጆሮ ነው እኮ ያለው። የልብ ጆሮ ውሳጣዊ እዝነ ልቡና። እነዚያውም 10ሩ ህዋሳት ማለት እኮ 10ሩ የስሜት ህዋሳት የሚባል አምስቱ አፋዊ ያለው የስሜት ህዋሳት የነሱ ውሳጣዊዎቹ አምስት ሲጨመሩ 10 ማለት እሱ ነው። ለምሳሌ ያ የስጋ ዓይን አይቶ የልብ ዓይን አለማየቱን በአንድ ምሳሌ ልንገራችሁ። የሆነ ጎረቤታችሁ ጓደኛችሁ በጎናችሁ አልፎ ሲሄድ ደህና ዋል ብሏችሁ ዓይናችሁ እኮ አይቶታል። ግን ቅድም እኮ በጎንህ ነበር ያል ደህና ዋል ብያለሁ ሲል ነው ምን አላልሁህም ነበር ነው የምትሉት። ልብ ስለዚህ ያላየ ምን ነው ማለት ነው? የልብ ጆሮ ነው ማለት ነው። የስጋ እኮ አይቷል። ደህና ዋል ብሎ እኮ ነው ያለፈ። ያልሰማው ምንድን ነው ማለት ነው? የልብ ጆሮ፣ ይሄኛው አይደለም። አንዳንድ ቀን አሁን እየሰማችሁ ሌላ ቦታ ሄዳችሁ ቆይ እስቲ አንድ ጉዳይ ነበረ ቤት እኮ ብላችሁ ብታስቡ ግን ከመስማት ሀዲድ ውስጥ ወጣችሁ እዚህ ቁጭ ብላችኋል፣ ትሰሙኛላችሁ። ኋላ የሆነ እንደ ህልም ንቃት ነቃሽ መለስ ትሉ ምን ነበር ያለ መምህር አለፈ ይመሰል። ጆሮአችሁ ግን አልሰማውም ነበረ፣ ሰምቶታል። ግን ያልሰማ ማን ነው? የልብ ጆሮ ነው እንጂ ጆሮማ ይሰማል እኮ፣ ንግግሩን ይሰማል፣ አላስተዋለውም፣ አላዳመጠውም፣ በውሳጣዊ ያልተረከበውም ማለት ነው። አፋዊው አይነ ስጋ ለውሳጣዊ አይነ ልቡና ይመግበዋል። አፋዊው ስጋ የስጋ ጆሮ ለውሳጣዊ የልብ ጆሮ ይመግበዋል። ለዚህ ነው በስጋ አይቶ በእዝነ ስጋ ሰምቶ በልብ አስቦ በስሜት ሕዋሳት አዳምጦ ነው። በልብ ይታሰባል፣ በአይነ ስጋ ይታያል፣ በእዝነ ስጋ ይደመጣል፣ በልብ ይታሰባል፣ በስሜት ሕዋሳት እንደገና ደግሞ እናደምጠዋለን። እንዲያው ዶክተሩ አንዳንድ ጊዜ ይህ ማዳመጫውን ልባችን ላይ ተክሎ ምንድን ነው የሚል ምን ይላል? ያዳምጣል። ላይ የሚሰማው ይሄ ምቱን ነው፣ የሆነ ንዝረቱን ነው፣ የሆነ ነገር ምንድን ነው የሚያዳምጠው? እሱም ሙያ ስላላችሁ እናንተ ተንትኑት። ቶሎ ይፈጥናል የልብ ምቱ ለማለት ይሆን ነው ወይስ ውስጥ ላይ ይቀጥልና ደግሞ ውስጡን ደግሞ በምን ያየዋል? ውስጥ የሰውነት ክፍሎቹን በምንድን ነው የሚያየው? በሱ ያው የሕክምናው ስለምታውቅ ይሄ እንትን አለ አይደል? ምንድን ነው የሚሰጠው? ይሄ የውስጡን ነገር የሚያሳይ ጥቁር ነገር የሚሰጥ ምን ነው የሚባል? ራጅ። እሱ ውስጡን ነው አይደል? ራጅ ይነሳ ከተባለ ሙሉ ሰውነቱ ይነሳ ከተባለ ይነሳዋል አይደል? በአይነ ስጋው ነው ያየው። በአይነ ስጋው ነው ሙሉ ሰውነቱን ፎቶ ያነሳው። በምን አይነ ስጋ ምኑ ጋር አገናኘው? እዚያ ማጉሊያ አጉልቶ ከሚያሳየው ጋር እሱ ደግሞ ምኑን አየው? ሃይማኖት እኮ እንዲህ ነው። አዎ ከዚህ ጆሮ ከዚህ አይን ጋር የሚገጠም መጽሔተ መንፈስ ቅዱስ አለ ማለት ነው። ውስጡን የሚያይ እንጂ አሁን በስጋ አይን እግዚአብሔር የሌለበት ቦታ አለ እንዴ? እና አሁን እዚህ አካባቢ ቆይ እስቲ ልየው ብለን ዝም ብለን በየቦታ የሌለበት ቦታ እኮ የለም። ግን እዚህ ላይ ቆይ የት አካባቢ ይሆን ብለን እንፈልገዋለን። አኗኗሩን ነው በዚያ ውስጥ ታስገቡና እንዴት ነው የሚኖረው? በየቦታው ቆሟል ማለት ነው። አሃ ልምሉ ነዋ። ታዲያ ምን ማለት ነው የሚለውን በጸሎት ይታገዛል፣ በትምህርት ይታገዛል፣ በጾም ይታገዛል፣ በስግደት ይታገዛል፣ በቅድስና ይታገዝና አይ ይሄ ነው ብሎ አውቀ ነው ብቻ ሌላው ሳንገባ ምን እንድንለው እንድናምነው እንድንታመነው ያደርገናል ማለት ነው። ስለዚህ በስጋ ዓይን አይቶ በእዝነ ስጋ ሰምቶ በልብ አስቦ በስሜት ሕዋሳት አዳምጦ ሊመረምሩት የማይቻለውን ግን ሳይጠራጠሩ ይደረጋል ብሎ ለእግዚአብሔር የሚሳነው ነገር የለም ብሎ ማመን ሃይማኖት ነው። ይህን ምን ይለዋል? ሃይማኖት ይለዋል። በሌላ መንገድ መቀበልም ነው ማመንም ነው። ለምሳሌ እናት መሆኗን በምን ያወቃችሁ? ስትወልድ ታውቃላችሁ? መውለዷን እርግጠኛ የሆነው በምንድን ነው? በእምነት። እናት የምትሰማውን ይሰማል፣ የምትመገበውን ብቻ አይደለም እኮ ይባላል። የእናቱን ድምፅ ይዞም ይወለዳል። የቤተሰቡንም እንደዚሁ።
የእናት ገጸ ባህሪ፣ የእናት ሁኔታ፣ የእናት ጠባይ ገና በማህፀን እያለ አብሮትም ይቀረጻል። ያን ይሆናል እና ሳይንሱ ይህን ያህል መጥቆ ከሄደ ትምህርት ሃይማኖት እግዚአብሔርን ለማወቅ የሳይንሱን ያህል ብትደክሙ ኖሮ ሳይንሱ 20 ዓመት 10 ዓመት ተምረው ዶክተሩ በጣም ይህን አገኘው ካለ አንድ ወር ሳይማሩ ትምህርት ሃይማኖትን ካላየሁት ካላወቁት ማለት ይቻላል እንዴ? አይቻልም፣ አይቻልም። ስለዚህ እንደሚሆን፣ እንደሚደረግ፣ እንደሚፈጸም ማመን። ሃይማኖት ማለት መሆን፣ መደረግ፣ መፈጸም ነው። እንደሚሆን እናምናለን፣ እንደሚደረግ እናምናለን፣ እንደሚፈጸም እናምናለን እና እንደሆነ፣ እንደተደረገ፣ እንደተፈጸመ ማመን ነው ሃይማኖት። ሆነ ኩነት ነው፣ መሆን ነው። ያ ነገር ሆነ የሚባል ነው፣ መሆን ነው። በቃ ሃይማኖትን ይህንን አምላክነቱን አምላክ ነው ብሎ እንደሆነ ማመን፣ አምላክ ነው አድርጎልኛል እንደተደረገልን ማመን፣ አምላክ ነው ለእኔ ሁሉን ነገር አድርጓል እንደተፈጸመልና ለእኛ ሲል የፈጸመውን ነገር ማመን። ባጭሩ በኃላፊያትና በመጻእያት አውድ ውስጥ ያለ ሃይማኖት ነው። ሃይማኖት ያለው ሰው ወደኋላ እንደሆነ፣ እንደተደረገ፣ እንደተፈጸመ ያምናል። አሁን ባለበት ደግሞ እንደሚሆን፣ እንደሚደረግ ማለት እንደሆነ እንደተደረገ ያምናል፣ እንደተፈጸመ ያምናል። ወደኋላና ወደፊት ግን ወደኋላም እንደሆነ እንደተደረገ እንደተፈጸመ፣ ዛሬም እንደሆነ እንደተደረገ እንደተፈጸመ፣ ወደፊት ደግሞ እንደሚሆን፣ እንደሚደረግ፣ እንደሚፈጸም ማመን ኃላፊያትና ትናንትና ነበረ እኮ ሆኗል። ትናንት እኮ ተደርጓል። ትናንት ተፈጽሟል። ዛሬም ይሆናል። ዛሬም ይደረጋል። ዛሬም ይፈጸማል። ነገም ይሆናል፣ ይደረጋል፣ ይፈጸማል። ይሆናል ማለት ሳመልከው እኖራለሁ። በቃ ይህን ሃይማኖቴን ስፈጽመው ሳደርገው እኖራለሁ። ወደፊትም ኃላፊያት በመሰረቱ ሃይማኖት ኃላፊያትና በመጻእያት አውድ ውስጥ መሆኑን የምታውቁት አንድ በጣም የሚገርም ምሳሌ ልንገራችሁ። ተክለ አልፋ የሚባል ቅዱስ ታውቃላችሁ? ተክለ አልፋ ታኅሳስ 8 የሚከበረው ቅዱስ እና ገድሉን ስታነቡ ክልኤቱ አዕይንት ዲበ መትከፍቱ ወክልኤቱ አዕይንት ዲበ ገጹ፣ ሁለት ዓይኖቹ ትከሻ ላይ፣ ሁለት ዓይኖቹ ፊቱ ላይ ናቸው ይላል። ደግሞ ጠቢቡ ሰሎሞን ደግሞ የጠቢብ ሰው ዓይኖች በምኑ ላይ ናቸው ይላል? የጠቢብ ሰው ዓይኖች በራሱ ላይ ናቸው ይላል። የዚህ ቅዱስ ገድል ደግሞ ሁለት ዓይኖቹ በየት ናቸው አለ? በኋላው። ሁለት ዓይኖቹስ ግን የተፈጥሮ ዓይኑን ነው። ሁለት ዓይኖቹ በኋላ ናቸው ማለት ባመነው ሃይማኖት ኃላፊያትን ወደኋላ ያውቃል። የእግዚአብሔርን መኖር ሀልዎተ እግዚአብሔርን ያውቃል። በብሉይ ኪዳን ዘመነ ነቢያት ሃይማኖታቸውን፣ ከሱ በፊት የነበረው የሐዋርያትን የሰብአ አርድእትን ሁለንተናቸውን፣ ጊዜውን፣ ዘመኑን፣ እምነቱን ያውቀዋል። ሁለት ዓይኖቹ በፊቱ ማለት እስከ ዓለም ፍጻሜ ያለውንም የማወቅ ጸጋ ተሰጥቶታል። የጠቢብ ሰው ዓይኖች በራሱ ላይ ናቸው። ደግሞ ያ ደግሞ የተናገረው ደግሞ ጥበበኛ ሰው መጀመሪያ ራሱን ያያል እኮ ነው። በራሱ ላይ ማለት ያ ነው። ስለዚህ እንደሚሆን፣ እንደሚደረግ፣ እንደሚፈጸም ማመን። ይህንን በጣም የሚገርመው መጽሐፍ እንዲህ ይላል። ነቢየ እግዚአብሔር ዳዊት ሃይማኖትን ቅድም በምንድን ነው የሚሰማ ብያችኋለሁ? በጆሮ። ግን ምን አይልም ብለናል? ባይን አይታይም። ማይታይበት መንገድ አለ፣ የሚታይበት ደግሞ መንገድ አለ፣ የሚገለጥበት። አይታይም ያልነው በየት ነው? የሚታየውስ በየት ነው የሚለውንም ስለምናይ መዝሙር 43 ቁጥር 1 ላይ ዳዊት እንዲህ አለ፣ እግዚኦ ሰማዕነ በእዘኒነ ወአበዊነሂ ዜነውነ፣ መዝሙር 43 ቁጥር 1። አባቶቻችን ነግረውን ነበር፣ እኛም ምን ብለን ነበር? በጆሮአችን አባቶቻችን ምን ብለውን ነበር? ነግረውን ነበር አለ። እኛም ምን ብለን ነበር? አሁን ዳዊት ምን ማድረግ ላይ ነው ያለ? ሰምቶ ከማመን። አሁን ሰምቶ ማመን እንጂ አይቶ ማመን ማድረግ ላይ የለም። ቀጠለና ጠቢቡ ሰሎሞን ደግሞ መክብብ ምዕራፍ 3 ቁጥር 15 ላይ አሁን ያለው በፊት ነበረ፣ የሚሆነውም በፊት ሆኖ ነበረ አለ። አሁን ያለው በፊት ነበረ ካለ በኋላ የሚሆነውም ወደፊት ነበር ነው የሚለው። በቃ ወደኋላም አላለው፣ ወደፊትም አላለው። ይህንን ከተናገረ በኋላ ነው ወደኋላም ነበር ወደፊትም ነበረ ካለ፣ አሃ፣ ነበረ ከተባለ እኮ እዚያ በኋላ ለነበረ አንጻራዊ ምን ይሆንብናል? አልነበረ የሚል አያመጣም ወይ እንዳንል ዳዊት ደገመና በመዝሙር 101 ቁጥር 26 ላይ፣ መዝሙር 101 ቁጥር 26፣ አንተ ግን ያው አንተ ነህ አለና ዓመቶችህ ከቶ ምን አይሉም? አያልቁም። አንተ ግን ያው በቃ ያው አንተ ነህ፣ ዓመቶችህ አያልቁም አለ። በቃ የማያልቅ ዘመን፣ በማያልቅ ዘመን ውስጥ ያለህ ነህ አለና ይህንን ቃል ነገረው። ዓመቶችህ አያልቁም፣ ዓመቶችህ አያልቁም። ታዲያ እኒህን ነገሮች ዓመቶቹ ዘመኖቹ ማያልቁ ከሆነ በእምነት ከመ ያጠይቀነ አእምሮቶ፣ አኗኗሩን ለእኛ ለደካሞቹ ሰዎች ሊያስረዳን ስለፈለገ ማስረዳት የፈለገበት መንገዶችን አዘጋጀ ይላል። ስለዚህ ሃይማኖት ማለት ማመን ማለት ነው። ሃይማኖት እምነት አንድ ነው። ሃይማኖት ጥቅል ይህንን ስንጨርሰው ምንድነው? አፋዊውን ሕሊና፣ አፋዊውን ስጋ ለውሳጣዊው ምን ማስገዛት? ለውሳጣዊው እዝነ ልቡና፣ እዝነ ስጋ ማስገዛት ማለት ነው ሃይማኖት። ሃይማኖት በዓይነ ስጋ አይቶ፣ በእዝነ ስጋ ሰምቶ፣ በልብ ስሜት ሕዋሳት አዳምጦ ሊመረምሩት የማይቻለውን ሳይጠራጠሩ ይደረጋል ብሎ ማመን ነው ሃይማኖት ማለት። ሃይማኖት ማለት ይሆንልኛል፣ ይደረግልኛል፣ ይፈጸምልኛል፣ ሆኖልኛል፣ ተደርጎልኛል፣ ተፈጽሞልኛል፣ ኃላፊያቱን መጻያቱን ፍጹም የተደረገልንን የሆነልንን የተፈጸመልንን ማመን ማለት ነው ሃይማኖት ማለት። ሃይማኖት ማለት በጆሮ የምንሰማው ቀጥሎ ግን ደግሞ ከጥቂት ጊዜ በኋላ በዓይናችን ደግሞ የምናየው ነው። ዳዊት በጆሮዬ አባቶቻችን ነግረውን ነበር፣ እኛም በጆሮአችን ምን ብለን ነበር ካለ በኋላ ግን እንደሰማን ምን አለ? አየን አለ። በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ አየን። መጀመሪያ ከመስማት ማዕረግ ነው። በኋላ ግን ከማየት ማዕረግ ሲደርስ ነግረውን ነበር የሚለውን አቆመና እንደሰማን ምን አልን አለ? አመን ብቻ የለም ደግሞ ወረከብናሁ አገኘነውም አለ እንጂ ደግሞ ወገሰስናሁ ዳሰስነውም አለ። አገኘ ወረከብናሁ ውስተ ገዳም፣ በዚያ በገዳም ሲወለድ አገኘነው እኮ። ምን ያ ብቻ ነው? ሰማዕናሁ በኤፍራታ፣ በኤፍራታ እኮ ሰማነው አለና ገና ክርስቶስ ሳይወለድ ሰማሁ አለ፣ አየሁ አለ፣ አገኘሁት አለ፣ ተረዳሁት አለና አመነ። ባለፈውም ዘመን ባለበትም የሚመጣውን ዘመን አመነ። ስለዚህ ሃይማኖት ማመን ነው። ሃይማኖት መታመን ነው። ምንድን ነው ሃይማኖት? አሁን ቋሚው ነው ማለት ማመን የሚለውን ምንድን ነው? ሃይማኖት አሚነ አብ፣ አሚነ ወልድ፣ አሚነ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ እንደማለት ነው ብላችሁ ውሰዱት። ሃይማኖት የሚለው።